ይመልስ፣ ለእነሱ አይመልስም።
ላ እሱ እንዲመልሰው እኮ ነው። እኔ ሴቶች ተበደልን ብለው ሲመጡ የሴቶችን ብቻ ከመቀበል አንዳንድም ሴቶች የሚያቀርቡትን ሀሳብ ነቅፍ እያደረግሽ የቢሆነ ነው ተመካከሩ የሚለውን ሀሳብ ጨምሪ። አንድ ሴትዮ ለምሳሌ
አንገቴ ቢታረድ አልጨምርም። የማገጠ ወንድ ላይ ታረቂ ብዬ አልመክርም። እኔ ስለማላደርገው
ለጀነራል የማስረዳው፣ አንቺማ ብለሻል። ለጀነራል የማስረዳው አሁን እኛ የገባንበትን ብዙ ጊዜ ሴቶች ሀቢባ ቤት ገብተው የሚያወሩት በቃ ወንድን መጨፍጨፍ ነው፣ ወንድን ጥፋተኛ ማድረግ ነው፣ እንደዛ አድርጎ ነው። ሀቢባ ይህን ተከትላ እሰይ ደግ አደረግሽው፣ ትተሽው ሂጂ፣ አበጀሽ፣ የኔ ጀግና፣ የኔ ቆንጆ። እንደዚህ ማለት ጥሩ አይደለም። በይቅርታ ብዙ ቤት ይስተካከላል እና ይቅርታ ተባብላችሁ ትዳራችሁን መስርቱ የሚለውንም ሀሳብ ትዳር መበጥበጥ ነው።
ጀነራል ጋር ሄደ እየመሰላት ፊቷ ማዲያት ያወጣ በሽተኛ የሆኑ ብዙ ሴቶች አውቃለሁ።
ጀነራል በዚህ ላይ የምናስተያ ነው የምሰጠው። አሁን
Okay፣ በዚህ በምሳሌያዊ አነጋገር ወይም በቅኔ ይህን ነገር ምን ብያለሁ መሰለህ? መሬት ለባላባት ይመለስ፣ እርሻችን በልጆቻችን ይታረስ፣ ምርትና ትርፍ ለትውልድ ይዋረስ ብያለሁ። ይችን ያዙት። ባለ አምስትና ባለ ስድስት አዙሪት ህፃን ልጅ ኢትዮጵያ ወይም ሀበሻ አይቀበልም። እኛም ይሄን ነው የምናወራው። አሁን አዲስ አበባ ላይ አንድ የአማራ ወይም ደግሞ አንድ ሰው ሁኖ አንድ ወጣት አንድ ኢትዮጵያዊ ወንድ አዲስ አበባ ላይ ሌክሰስ መኪና ቢያሽከረክር የአረብ ሹፌር ወይ ደግሞ የፈረንጅ ወይ የቻይና ሹፌር ወይ ደግሞ ሴት አስተኳሽ እንደሆነ አድርጎ ይታሰባል። በዚህ በእኛ ዘመን ገብቶሃል አይደለም? ወንድ ልጅ የናቀች ሴት፣ በየቦታው አደባባይ ወንድ ልጅ ያዋረደ ሴት ኪያሯን አግብታ ትኖራለች እንጂ ትዳር አይኖራትም። ዘላለሙን እንዳለቀሰ ነው የምኖረው። ባዶ ሆና ሞት ይጠብቃታል።
ባሏ
ይቅርታ ብላ
ይኸውልሽ፣ ይሄን ነገር በደንብ ጻፊውና ሌሎችም ሰዎች ይኸውልሽ፣ No, no, no፣ አዳምጪኝ። ይኸውልሽ፣ መሬት ለባላባት ይመለስ፣ እርሻችን በልጆቻችን ይታረስ፣ ምርትና ትርፉ ለትውልድ ይዋረስ። ይችን ነገር አጽፊና በሳይንቲስቶች በሊቃኖች አስተርጉሚውና እኔ ወደፊት ራሱ የኢትዮጵያን መሬት በኢትዮጵያኖች መታረስ እንዳለበት እየሰራ ያለው የራሴን ድርጅት team ኤን ያዘጋጀው ሰው ነኝ። ወደፊት እመጣልሻለሁ እያለ No, no፣ አለቀ። ይሄን ነው።
ባል ማግጦ ሚስት ይቅርታ ታድርግ፣ ሚስት ማግጣ ባል ይቅርታ ያድርግ። በቃ አንተ ላይ እንዲደረግ የማትፈልገውን ነገር ሌላ ሰው ላይ አታድርግ ነው አደለ እውነታው። ስለዚህ እኔ ማግጬ ብመጣ ባሌ ይቅርታ እንደማያደርግልኝ ሁሉ እኔ ሴት ስለሆንኩኝ ነው ወይ ባሌ ማግጦ ይቅርታ ማደርግለት? ይህን ጥያቄ መመለስ ይሄ ሁሉ ዙሪያ ጥምጥም ስለ ገበሬ፣ ስለ ሌክሰስ መኪና፣ ስለ company
አዳምጪ። አሁን ይኸውልሽ መማር ስም መማር አልኩኝ። አንድ ነገር አዳምጪ ሀቢባ። እንግዲህ ተመልከች፣ እኔ አሁን እዚህ ቁሜያለሁ ነበር አግብቼ ዛሬን ለሚስቴም ለሴትም በታሪክ የተመሰከረለት ነው። በአሁን ሰዓት ያሉ ሴት እህቶቻችን መሬትን መተዳደሪያ አድርገውታል። ያ ደግሞ ዝሙተኞች ናቸው። የዝሙተኞች ቡድኖች ደግሞ አይን የላቸውም፣ አይፈሩም፣ ትዳርንም መውለድንም አይፈልጉም። Okay፣ ብዙዎች እህቶቻችን እኮ መውለድን ተጸይፈው፣ okay፣ መውለድን ተጸይፈው በእርሻቸው የሚተዳደሩ አላፍነፎች አሉ። በዚህ እንደዚህ ዞሮር አድርጌ ላሳይ ይችላል አለበት ሞል ላይ። ስለዚህ ለዚህ መልእክት እኔ የሶስት ልጅ አባት ነኝ። I love you ትዳሬን አከብረዋለሁ፣ ወደዋለሁ። TikToker ነኝ ብዬ መጥቼ ካመለስ ሆቴል ሂጄ አልልም። ለምን? በቤተሰቤ ኃላፊነቴ፣ በባህሌ፣ okay፣ በማህበረሰቤ፣ በኢትዮጵያዊነቴ ባህል ነው የምንቀሳቀሰው። ለዛ ነው ቅድም መልስንም የምመርጠው ነግሬሻለሁ። አሁን አንድ ይመጣና አንድ ነጭ መጥቶ no touch ሹርማ ምናምን ለሴት ልጅ ዲሞክራሲ ነው መብቷ ነው ከፊት ትቀደም ይላል። ጅብ እንዲበላሽ ነው እንደዛ የሚልሽ። ነጭ ለሴት ልጅ አክብሮ ያውቃል፣ ይንቃል። ሴትን የሚያስከብሩት የሚያከብሩት የኛ አያቶች ናቸው። ለዛም ደግሞ ቁርአናችን ተቀምጧል። ሴትን ልጅ ትሸፈን ትዳሩን ተይውና ከፈጣሪያችን ጋር የተጣላነ። ስለዚህ እኛ ደግሞ በማን ነው መሰለሽ በአደምና ሀዋ ስህተት ዓለም ሰው ዱንያ ላይ እየተፈተነ ነው ላለው ፕሮግራም ይዘን እንወያያለን። መሬት ይከበር፣ እርሻችን በልጆቻችን ይታረስ።
አሁን ሰው ራሱ እዚህ ጋር ያለ 200 ሰው አንተን ታዘበክ። ለምን እንደሆነ ታውቃለህ? ጥያቄው ሌላ፣ መልስክ ሌላ። አጭር ጥያቄ እኔ ጠየቅኩት። ሴት ልጅ ከማገጠች ክብር ያለው ወንድ፣ ወንድ ነኝ ያለ ወንድ የማገጠችን ሚስት ይዞ አያድርም። ክብር ያለው ወንድ ወንድ ከሆነ የማገጠች ሚስቱን አቅፎ አያድርም፣ ያባራታል፣ ይፈታታል። ስለዚህ ሴቷ
እሱ no።
አልጨረስኩም፣ ጠብቅ። ታዲያ ለምንድን ነው ሴቷ ባሏ ማግጦ መጥቶ አብራ የምትኖረው? ሴት ስለሆነች ነው ወይ? ሴት የበታች ናት ብላችሁ ነው ወይ የምታስቡት? ለዚህ አጭር ጥያቄ መልስ መልስልኝ። በቃ አሁን ሌላ ነገር ስለ እንትን ስለ እንትን ስለ
አንድ ነገር ልናገር። ይኸውልሽ፣ ሴትን የበታች ናት ብሎ ማሰብ ራሱ አንድ ደካማ ጎን ነው። ሴት እኮ ቅድም እኮ ገለጽኩልሽ መግቢያ ላይ ሴት ልጅ እንኳ ራሱ እርቃቷን ገላልጣ አንድ ታሪክ ላውራሽ። ለምሳሌ እንደ ወደ ሃይማኖትም እንዳይገባብኝ፣ አንዷ እኔ ሲና ዘርቻለሁ እና ምን ትሉኛላችሁ ብላ እንደዚህ ቀዲ አብስታረ ምስክር አንጭ ነው የተባለችው ራሷ ምና አየሽ፣ ህኩምና ፍርድ ሲሰጥ ምስክር አንጭ አሏት ራሷ። እኔ እንደዚህ ዚና ሰርቻለሁ እና ምንድን ነው ቅጣት? ምስክር አንጭ ነው የተባለችው።
አዳም አዳም ግራ የገባው፣ ከርዕሳችን የወጣ፣ ግራ የሚያጋባ፣ እንደው በነገራችን ላይ ማለት ነው፣ የመጨረሻ መልእክቴ ማለት ነው፣ የመጨረሻ መልእክቴ ወንዷም ሴቷም ካማገጡ ተቀጥቅጠው ይገደሉ። አለቀ። ጨረስን። ይሄ የቁርአን አያችን ነው። አለቀ አለቀ። ቅድምም ብለናል።
ሚናወር በዚህ በሰለጠነ ዘመን ስለመገደል አናወራም። እኛ እያልን ያለን ነው። ይኸውልህ ቅድም ሰኢድ መጣና ምን አለኝ? ጀነራል እያወራ ነው፣ mute መሆኑን አያውቅም። ዝም በሉት ያውራ። ቅድም ማለት ነው ሰኢድ መጣና ምን አለኝ? ሀቢባ አለኝ፣ እኔ የወንዶች ጠበቃ ነኝ፣ አንቺ ደግሞ ሴቶችን እያጠገብሽ ነው፣ የልብ ልብ እየሰጠሽ ነው። ወንዶች በጣም መሯቸዋል በአንቺ ምክንያቱም የቡና እንኳን ሚልክልን አጥተዋል ብለው ተማረዋል። ወንዶች የሚሰሩብሽን ቪዲዮ አታይም ወይ አለኝ። ከዛ እኔ ምን አልኩት? እኔ ላይ ቪዲዮ የሚሰሩት ወንዶች በሴት ብር የሚተዳደሩ ሴትን ከማገጠች ይፍታት፣ ከማገጠ ትፍታው ነው። ሌላ ድህነት ትዳርን አይፈታም፣ በሽታ ትዳርን አይፈታም፣ ምንም ነገር ትዳርን አይፈታም። እምነት ግን ከተሰበረ አለቀ በቃ። እኔና እሱን ያገናኘን ቃል ኪዳን ፈረሰ፣ ተሰበረ። በቃ ከኔ ውጭ ተመኘ፣ ፈለገ፣ ሄደ፣ አለቀ። መልቀቅ ነው ያለብኝ ለዚህ ሰው፣ ነፃነት መስጠት ነው ያለብኝ ለዚህ ሰው። ለምን ተያይዞ ገደል እልህ ነው እንዴ?
ሁሉንም በአንቺ ማያቶ መወሰን የለብሽም። አንቺ ራስሽ ሀቢባ ነሽ።
ብዙ ሴቶች ደግሞ የኔን ሀሳብ ይደግፋሉ፣ ክብር ስላላቸው።
ሌሎቹ ደግሞ የራሳቸው ማንነት
ብዙ ሴቶች ራሳቸውን የሚያከብሩ ዋጋቸውን የሚያውቁ ሴቶች በእኔ ሀሳብ ይስማማሉ።
አይደለም። ቆይ እኔ ይኸውልሽ የአንቺን ጥፋቱን አንድ ጥፋትሽን ቁጠሪልኝ። ጥፋትሽን አንደኛ ሴቶች ሲመጡ ይሄንን ያረጋችሁ ምን አርጋችሁት ነው ብለሽ አትጠይቂም።
አንድ ምን? ምን አርጋችሁት ነው? ምን አርጋችሁት ነው? ባልሽ የማገጠው ምን አርገሹ ነው?
ቆይ ያጅ አንድ በይ።
የሆነ ነገር ባረኩት ሰው ነው።
ሀቢባ ሀቢባ፣ አዳምጪኝ አዳምጪኝ። አንደኛ አልኩሽ።
አንዴ እስኪ ሰይድ ምናልባት አንድ መልእክት አስተላልፌ ልውረድ፣ ልወርድ ስለሆነ ነው።
ልውረድ። አንድ ጊዜ እኔ ጥያቄ ጠይቄ ልውረድ።
ልወርድም ስለሆነ ነው።
የኔ ጌታ፣ ሁለት ጥያቄ ጠይቄ ልውረድ። ሁለት ጥያቄ ብቻ እሺ። Thank you ሀቢባዬ፣ እንደምን ዋላችሁ? እኔ ጄኔራል እና አቡ የሚባሉትን ሁለት ጥያቄ ነው የምጠይቃቸው። አንደኛ ጥያቄ ሴቶችን አታንቂ እያሉ ነው። ሁለተኛው ጥያቄ ደግሞ ይሄን እንዲመልሱ፣ ሴቶች እንዲነቁ ያልተፈለገበት መንገድ አንድ። ሁለተኛው ደግሞ ለምንድን ነው እነሱ መቀየር ያልፈለጉት? ለምንድን ነው በአንድ ሴት መጽናት እንችላለን ብለው ማመን ያልፈለጉት? ይሄን መልሱልኝ። ለምንድን ነው ወደ ሃይማኖት ወስዳችሁ ሶስት አራት ይፈቀዳል ምናምን የምትሉት? የማገጠ ማገጠ ነው። እኔ እስከማውቀው ድረስ እኔ ባሌ ከማገጠ በሁሉም ነገር ችየው መማገጥ ላይ ከደረሰ አባረዋለሁ፣ እሱም ያባረኝ ብዬ ነው የማምነው። እና thank you። እነዚህ ሁለት መልሱልኝ ሳታራዝሙ፣ ሀሳቡንም ሳትቀላ
ሌሎች ችግሮችንም ከወንድ ልጅም ከሴትም ብዙ ችግሮች አሉ። የሀገራችንንም ታሪካችን፣ አመጣጣችን፣ ባህላችንን በደንብ እየተወያየ ዝም ብሎ በመላስ አሁንም ማኖር ትዳርም በተግባር፣ በተለይ በተግባር ያልኖራችሁ ሰዎች መጀመሪያ እየገረዝን እየገረፍን ማግባት እንዳለባችሁ ነው መጀመሪያ እናደርገው።
እኔ 14 ዓመት በትዳር እየኖርኩ ነው።
እሱ እንዳለ ነው።
የኖርኩትን ነው የማወራው። እዚህ ጋር መጥቼ እህቶቼ የማስተምረው እየኖርኩ ያለሁትን